ጤና ይስጥልኝ። እንደምን ቆያችሁኝ? እንደምን አረፈዳችሁ? ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላምን፣ ጤናን፣ ፍቅርን፣ መተሳሰብን፣ መዋደድን ያድለን። ዛሬ ይዤላችሁ የመጣሁት የ90ዎቹ ልጆች በትምህርት ቤት ውስጥ ስንሄድ፣ ሰፈር ውስጥ ስንሆን ምን አይነት ነው ፀጉራችንን በአብዛኛው የምንሰራው፣ የፀጉር style ኣችን ምን አይነት ነበረ የሚለውን በትንሹ የማረሳቸውን ይዤላችሁ ቀርቤያለሁ ማለት ነው። አብራችሁኝ ቆዩ። እሺ፣ ወደ መጀመሪያው እና በአብዛኛዎቻችን የተጠቀምነውን የፀጉር አያያዝ አሳያችኋለሁ ማለት ነው። የማይረሳ ጊዜ ስለሆነ ነው። የሆነ style የበዛበት ሰዓት፣ ደስ የሚል ሰዓት ስለነበረ እሱን አሳያችኋለሁ ማለት ነው። የመጀመሪያ ያው በእስክሪብቶ ነው በአብዛኛው የለመድኩት መክፈል እና ያው ከድሮ ማለት ነው። ይሄንን እንደዚህ እንከፍለዋለን። እንግዲህ በፊት በፊት ይሄን የተሰራችሁ ልጆች እንግዲህ ታውቁታላችሁ። በአብዛኛው ይሄንን ያልተሰራ ሰው ያለ አይመስለኝም። ከዛ ከዚህ ጋርም እንደዚህ አድርገን እንወስደው ነበር። ከዛ ምንድን ነው የምናደርገው? ይሄኛው አንዳንድ ልጆች እንደዚህ አምጥተው ዝም ብለው እንደዚህ ቡፍ የሚያደርጉት አሉ። እንደዚህ አድርገን እናስይዘው ነበር በፊት። በአብዛኛው ግን ያው እኔን ጨምሮ የማረገው በወፍራሙ ለቀቅ ያለ ለቀቅ አድርገን ወደ ውስጥ ወደ ውስጥ እንሰራው ነበረ። አቤት ነበረ በቃ። ከዛ በሽቦ ወይም ደግሞ በእንደዚህ አይነት ክሊፖች ወይ ደግሞ በሽቦ በደንብ እንዳይታይ ማለት ነው። እንደዚህ ቡፍ እናደርገውና ከዛ እንደዚህ እናደርገዋለን ማለት ነው። ከዛ ይሄኛው ወደ ታች ይሆናል፣ ወደ ላይ ማድረግ እንችላለን። ይሄ style አሁንም ያለ ይመስለኛል አይደለ? አሁንም የጠፋ አይመስለኝም። ከዛ ይሄንን እንዲያድርገን አቤት የ90 ልጆች እኮ style ኞች ነን አይደለ? በጣም style እንትን እንላለን። ከዛ ይሄንን እንደዚህ አድርገን እናስይዘዋለን እዚህ ጋር ማለት ነው። ይሄው እንግዲህ እንደዚህ ነበረ የመጀመሪያው። ብዙ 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 የ90 ልጆች እንደዚህ እናስይዘው ነበረ ፀጉራችንን እንደዚህ ከኋላ ከፊት እንደዚህ ቡፍ እናደርገዋለን ማለት ነው። ከፊቱ ላይ ከፊቱ እንደዚህ ቡፍ አድርገን እናስይዘው ነበር ማለት ነው። አንዳንዶች ሳይሰሩት ሳይሰሩት ዝም ብለው ቡፍ ያደርጉታል እና ከፊቱ እንደዚህ አድርጎ ያልያስያዘ የ90 ልጅ በአብዛኛው አይኖርም ብዬ እገምታለሁ ማለት ነው። ምክንያቱም ብዙዎቻችን የምንጠቀምበት ነው ማለት ነው። አሁንም አሁንም ድረስ ብንጠቀምበት ምንም የሚያስጠላ ፋሽን አይደለም ማለት ነው። ሌላኛው ደግሞ ስናደርግ የነበረው አሁን ይሄንን ለመስራት እኔ ብዙም ስለረሳሁት እንደዚህ ወፈር ባለ እጠቀማለሁ። በስሱ ሞክሬው ነበረ፣ ግን ብዙም እንትን አላለልኝም። በሶፍት እየጠቀለልን እንደዚህ እየሰራን ፀጉር ማስያዣ ልክ እንደ አበባ ጭንቅላታችን ላይ እንሰካው ነበረ ማለት ነው። ይሄንን እንደዚህ ወደ ግራ ወደ ቀኝ በማድረግ ከዛ ልክ እንደዚህ እንደ አበባ እንከፍተዋለን ማለት ነው። ይሄንን በሽቦ ይመስለኛል መሀሉ ላይ የምናስይዘው። አይ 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 አይ፣ በሽቦ እንደዚህ እናደርገውና ይሄንን እንከፍተዋለን፣ ሶፍቱን ማለት ነው። እና የረሳሁት ከሆነ አንዳንድ ነገር አስታውሱኝ፣ ምክንያቱም አሰራሩ ራሱ ጠፍቶብኛል። ግን ያን ያህል እንትን አላለም፣ ያን ያህል የጠፋብኝ አይመስለኝም። እንደዚህ እናረግ ነበረ። እንደዚህ አበባ እንሰራ ነበረ በሶፍት፣ ትዝ ካላችሁ ማለት ነው። እንደዚህ በሶፍት አበባ እንሰራና ፀጉራችን ላይ እንሰካው ነበረ ማለት ነው። እና ሶፍታችንን አበባ ሰርተን ጭንቅላታችን ላይ እናረግ ነበር። አይገርማችሁም? እኛ ከተወለድን በኋላ አሁን በቅርቡ ፀጉራችን ላይ በሶፍት አበባ ሰርተን በሶፍት ዝንጥ የምንል ወጣቶች፣ ዝንጥ የምንል ትውልዶች ነበርን ማለት ነው። ፀጉሩን እንደዚህ በሶፍት ያላጌጠ ሰው ከኔ ጀምሮ ያለ አይመስለኝም። በአብዛኛው አበባው እንግዲህ እንደ ድሮ የሆነልኝ አይመስለኝም። አበባ ማለት ነው። ሶስተኛው ደግሞ በአብዛኛው ሹሩባ ነው የምንሰራው ማለት ነው። እስከዚች ድረስ በትንሽዬ ነው የምንሰራው ማለት ነው። እስከ መጨረሻው አንወስደውም። ከዛ ይሄንን እንደዚህ አድርገን እንደ star አድርገን የምንሰራው ትዝ ይላችኋል። እንደ star ፀጉራችን ላይ በአብዛኛው star ነገር አድርገን እንሰራዋለን ማለት ነው። ይሄንንም ብዙ ጊዜ እኔም ከምሰራው፣ ጓደኞቼ፣ ክፍል የትምህርት ቤት ልጆች ከሚሰሩት መካከል አንዱ ነው ማለት ነው። ያው ራሳችን ስለምንሰራው ያን ያህል best አይሆንም፣ ግን ምንም አንልም፣ ምንም አንልም። ፀጉራችንን ለመስራት አናንስም፣ ለማስያዝ አናንስም ነበር ማለት ነው። ሌላ ደግሞ በእንትን አለ፣ በምንድን ነው፣ በተልባ ፍሪዝ እናደርግ ነበረ። በወንዶቹ ደግሞ በቫዝሊን ፀጉራቸውን ፍሪዝ ያደርጉ ነበር። በአብዛኛው በጣም የማንሰራው የለም። በፊት በፊት ያው አክምባሎ እንደ እንትን ነው የሚታየው። አሪፍ ነበረ መጀመሪያ ሰሞን። ከዛ በኋላ ግን የሆነ ትምህርት ቤቱ ስትሄዱ አክምባሎ አክምባሎ እያሉ ተማሪዎችን እያሳፈሩ፣ ከዛ ማንም ተማሪ አክምባሎ መሰራት አቆመ ማለት ነው። ማንኛውም ተማሪ አክምባሎን በቃ ላለመሰራት እንትን አለ። አሁን ትምህርት ቤት ውስጥ አክምባሎ የሚሰሩት ልጆች ያን ያህልም እንኳን አይመስሉኝም፣ ያን ያህል አይደሉም። ስለዚህ ያው እዚህ ሀገር ደግሞ ዊግ ለመቀጠል አክምባሎ ስራን ዊግ ለመቀጠል ይጠቀሙበታል ማለት ነው። ያው በየትኛውም ሀገር ይጠቅማል ማለት ነው። እኛ ሀገር ግን ያው ልጅ ሆነን እንደ ፋሽን እንሰራው ነበር የአክምባሎ ስራ። አናታችን እንደ ድሮ በየሳምንቱ ለመሰራት ይችላል፣ ግን አሁን አናታችን አይችልም። የልጅነት ሲሆን ይሻላል። እንደው ያው ትምህርት ቤትም ስንሄድ አምሮ ለመሄድ ምናምን ነው እንጂ አሁን ላይ ያ ሁሉ ቁጭ ብለን የምንሰራው በቀጫጭኑ እንትን ይለናል፣ ይሰለቸናል። ቁጭ ብላችሁ በፊት ቤተሰብ ምናምን ሲሰራችሁ እስከሚጨርሷችሁ እንደው ትዕግስታችሁ አልቆ አያውቅም። ቤተሰብ በቃ ሰርቷችሁ ፀጉራችሁ እስከሚያልቅ ውይ አልጨረስኩም እንደው የሚያለቅስ እንኳን አይጠፋም፣ ሹሩባ ሲሰራ ማለት ነው።
ከዛ እንደዚህ አድርገን እዚህ ጋር star አስመስለን ፀጉራችንን እንሰራዋለን ማለት ነው። እጨርሰዋለሁ ይሄንን። እንደዚች እንደዚች አድርገን ጨርሼዋለሁ ሰርቼ ማለት ነው። አቤት ሹሩባ ከተሰራው ብዙ ጊዜ ቆየው። ስለዚህ አናቴን ብዙ እንትን አላለኝም እና ከዛ በኋላ ምንድን ነው የምናደርገው? የዩኒፎርማችን አይነት የፀጉር ማስያዣዎችን ጭንቅላታችን ላይ እናደርግ ነበረ። ለዛሬ ምን አይነት ልጠቀም? ሰማያዊና እንትን እጠቀማለሁ። ያው ያለኝን ነገር እንደዚህ አይነት እንትኖች፣ ክሊፖች፣ መዝጊያዎች ምናምን እንጠቀም ነበረ በፊት። ናይላ፣ ይሄ የድሮ ጊዜ እንደዚህ ነበር የማደርገውማ። ከዛ የኋላውን ያው እንደነገርኳችሁ ፀጉራችን ብዙ ነገር style frizz ምናምን ስለምናደርገው ያን ያህል ነበረ። ግን ይሄንንም አንዱ የምንጠቀመው ነው በአብዛኛው። ወይ ደግሞ እንደዚህ ተሰርተን የኋላውን ምንድን ነው የምናደርገው? ቁጥርጥር፣ የኋላውን ቁጥርጥር እንሰራው ነበር በአብዛኛው ማለት ነው። ይሄኛውም አንድ የምንጠቀመው የማረሳው ፊት ፊቱን ተሰርተን የኋላውን እናስይዘዋለን ወይ ደግሞ የኋላውን ቁጥርጥር እንሰራው ነበረ ማለት ነው። ይሄም አንድ የማረሳው የ90ዎቹ style ኤ ነበር። እኔም ጓደኞቼም ብዙ የትምህርት ቤት ናይላ እኔ ሳውራ እሷ ማውራት ትፈልጋለች። ይሄ ማሚ ፀጉሬ አዲስ ሆኖባታል ብታዩ። ፀጉሬ እንደዚህ ተሰርቼ አይታኝ አታውቅም። አሁን ምንድን ነው እያለች ነው። እናንተም እንደዚህ የፊት የፊቱን ብቻ ተሰርታችሁ እንደዚህ አድርጋችሁ ትምህርት ቤታችሁ ከሄዳችሁ በ comment ላይ ጻፉልኝ። ሌላም የረሳዋቸው ብዙ ሊኖሩ ይችላሉ እንጂ እነዚህ ሶስቱ በጣም ብዙ ጊዜ የምንጠቀማቸው ስለሆኑ ነው ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ በጣም በጣም አመሰግናለሁ። ስላላችሁ ፍቅር፣ ስለምትሰጡኝ ማበረታቻ፣ መስኪ በርቺ ለምትሉኝ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ፈጣሪ አገራችንን ሕዝባችንን ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።